እንዴት ነበር ቁርስ?
አሪፍ ነበር። የእጄን ጨርሼ እግሬ ላይ ልደርስ ስል ነው የመጣክ።
አሁን ለዚህ ሙያ በጣም ሳንሰው ነው። ቆይ ግን ይህንን የመሰለ ሙያ፣ ይህንን የመሰለ ቁርስ ሰርቶ ላበላ ባል ከመቶ ስንት ያስፈልገዋል?
ከ100 99።
99? ቆይ ምን አለበት 100 ብታደርጊው? አሁን አይጎልብሽ ወይ አይቆረጥብሽ።
ለተማሪ 100 አይሰጥም።
ማን ነው አስተማሪው? የእኔ ትዳር አማካሪ።
ወይኔ ታሬ፣ ሰዓቱ እኮ እንዴት እየረፈደ እንዳለ።
ቆይ ቆይ፣ ሻይዋን ጠጫት። አረ ቀስቀስ፣ ምንድን ነው እንደዚህ ጥድፊያ? ቆይ የቢሮ አለቃ አንቺ አይደለሽ እንዴ?
እና customer መጉላላት አለበት።
ቆይ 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 ግን ቆይ፣ ይሄንን ቁርስ ሰርቶ ላበላው እቺ ብቻ ነች ጉርሻ።
ምሳ ትጋበዛለህ።
ምሳው ቀርቶብኝ በደንብ ብትስሚኝ ይሻለኝ ነበር። ለነገሩ ታዩ ይህንን ስማና የሚ
ሰላም፣ እንዴት ነሽ? እኔት እባክሽ አረፍ በይ። ምን ልርዳሽ?
እባክሽ እርጂኝ። ማድረግ የምሄድበት ቦታ ግራ ግብት ስላለኝ ነው አንቺ ጋር የመጣሁት።
እሺ ተረጋጊና የተፈጠረውን ነገር አስረጅኝ እስቲ።
ከባሌ ጋር ከተጋባን ወደ 7 ዓመት የሆነን ነበር።
ይሆነን ነበር ማለት አሁን አብራችሁ አትኖሩ?
ሁለት ልጆቼን አስታቅፎኝ ጠፋ።
ጠፋ ማለት ወዴት ነው የሄደው?
መጀመሪያ መጥፋቱን ብቻ ነበር የማውቀው። ከዚያ ግን ማህበራዊ ሚዲያ ላይ አግብቶ የሰርግ ፎቶውን ለቆ አየሁት።
በጣም አዝናለሁ። እና በምንም ሁኔታ ልታገኘው አልሞከርሽም?
ሞክሬ ነበር ግን አቃተኝ። ላገኘው አልቻልኩም። አውቃለሁ አንቺ የትዳር አማካሪ እንጂ ይሄ ነገር እንደማይመለከትሽ አውቃለሁ። ማህበራዊ ሚዲያ ላይ የምትለቂያቸውን ነገሮች ሳይ እና ቅንነትሽን ስለተረዳሁ ነው ቢሮሽን አጠያይቄ የመጣሁት።
It's okay፣ ችግር የለውም። እስቲ ከመጀመሪያው ጀምረሽ ንገሪኝ። በትዳራችሁ ደስተኛ አልነበራችሁ?
እስከ ተወሰነ ጊዜ ድረስማ ደስተኛ ቤተሰብ ነበርን። የሆነ ሰዓት ላይ ግን ጸባዩ መቀየር ጀመረ።
ለምን?
እርግጠኛ ባልሆንም ያኔ ከሌላ ሴት ጋር ግንኙነት የጀመረ ይመስለኛል።
ይመስለኛል ማለት?
ተደብቆ ስልክ ያወራል። በዛ ላይ ሌሊቱን ሙሉ chat ሲያደርግ ነው የሚያድረው።
ልጆቻችሁ ስንት ዓመታቸው ነው?
ወንዱ 6 ሲሆን ሴቷ ደግሞ ገና 3 ዓመቷ ነው።
እና አሁን ከአንቺ ጋር ነው የሚኖሩት?
ባለቤቴ ድንገት ጥሎኝ ሲሄድ እጄ ላይ ምንም ገንዘብ አልነበረ። በምን የቤት ኪራይ ምን እያደረግኩ ልጆቼን ላብላቸው? በቃ አማራጭ ሳጣ ለእሱ ቤተሰብ ሰጧቸው።
ቆይ በእሱ ቤተሰቦች በኩል እሱን ልታገኙ አልሞከርሽም?
መጀመሪያም ስለማይወዱኝ ሊነግሩኝ ፈቃደኛ አልሆኑም።
ወደ ህግ ለመሄድ ሳልሞከርሽም?
ምላሽ አጣሁ እንጂ ደጋግሜ ለመሄድ ሞክሬ ነበር። ባይገርምሽ 2 ቀን ሙሉ ማደሪያ ቦታ አጥቼ ጎዳና ላይ ነው ያደርኩት።
አይዞሽ፣ አታልቅሽ እህቴ። በምችለው ነገር ሁሉ ልረዳሽ እሞክራለሁ። መጀመሪያ ግን ለአንቺ ማረፊያ ማግኘት ይኖርብናል።
በምትሰጪው ትዳራዊ ምክር የብዙ ሰው ህይወት እንደለወጥሽ አውቃለሁ። እርግጥ የኔ የትዳር ህይወት ያበቃለት የትዳር ህይወት ነው አውቃለሁ። ግን እባክሽን አንድ እንኳን ማረፊያ ቦታ ፈልጊልኝ።
እሺ አታልቅሽ።
ምን አይነት ፈጣጣ ናት ይሆናል። ምርጫ ስታጪ ግን የምታደርጊ ሁሉ ግራ ይገባሻል።
ለጊዜው ሆቴል ነገር እንድትይዥ እናደርጋለን። ቀጣዩ ደግሞ ባለቤትሽን አፈላልጎ ማግኘት ይሆናል እርምጃችን።
ፈጣሪ ባርክሽ። ድሮንም ትክክለኛ ቦታ እንደመጣሁ አውቅ ነበር።
ስራ የለም እንዴ?
አረ ምን ቤቱ ሰራተኛ እንደሌለ ታውቂያለሽ። ደላላውን የጄ ደግሞ ሰራተኛ አለ ወይ ስለው የለም ሲለኝ ጊዜ ገብቼ መክሰስ እየሰራሁ ልጠብቃት ብዬ ነው ቀድሜ የመጣሁት።
የኔ ውድ ባል።
አገባሽኝ አይደል እንዴ? ከዚህ በላይ ምን ልታደርጊኝ ደግሞ ትፈልጊያለሽ?
ረሳሁት። ግቢ። ተዋወቁ። ስለ ታሪኳ በኋላ እነግርሃለሁ።
አለም እባላለሁ።
ታሪኩ።
ምነው ውዴ፣ እያላበህ እኮ ነው።
አዎ ጨጓራዬን ራሴን አመመኝ።
ስገባ እኮ ደህና ነበርክ። ለማንኛውም አለም ሆቴል ከምትሆኚ ቤት መሆኑን መርጫለሁ።
እሺ ደስ ይለኛል።
በቃሽ፣ ክፍልሽን ላሳይሽ፣ በዛውም የባለቤቴ ሙያ ትቀምሻለሽ።
የፈጣሪ ያለ ምንድን ነው የማየው ጉድ?
በሰላም ነው ግን ፍቅር? የስሜት መለዋወጥ እያየሁብህ ነው።
ምን እያልሽ ነው? ቆይ ትክክል ነው የሰራሁት ብለሽ ታምኛለሽ?
አሁንም አለምን በማምጣቴ እየተቆጣኸኝ።
እንዴት አልቆጣ? እንዴ ምን ትሁን ምን የማታውቂያትን ልጅ ቤት ድረስ ጎትተሽ ማምጣትሽ ምን ይባላል?
ቆይ ታሪኳን የነገርኩ መሰለኝ። እኔ ያልገባኝ ድሮ ለሰው የሚራራው የሚያዝነው ታሬ የት ሄደ?
ሲጀምር መጀመሪያ እንዳሰብሽው ሆቴል ተከራይተሽ ማስቀመጥ ነበረብሽ። ሲቀጥል ደግሞ አንቺ የትዳር አማካሪ እንጂ የሴቶች ጉዳይ ሰራተኛ አይደለሽም። በአጠቃላይ የማይመለከትሽ ጉዳይ ውስጥ ነው ዘው ብለሽ የገባሽው።
አትሳሳት ታሬ። የትዳር አማካሪ የሆንኩት ማንም ሰው የተስተካከለና ሚዛናዊ የሆነ ቤተሰብ እንዲኖረው ስለምፈልግ ነው። ሚዛን ሲዛባ ካየው ግን የተዛባውን ሚዛን ለማስተካከል እጥራለሁ እንጂ የስራ ሁኔታ ይላል።
እሺ አሁን ምን ልታደርጊ ነው?
መጀመሪያ የባሏን ቤተሰብ ፈልጌ ያገኛለሁ።
ከዚያስ?
አሁንም ከዚያስ ካልከኝ ደግሞ ባልየው ለልጆቹ ተቆራጭ እያደረገ እናትም ልጅም ያለ ሀሳብ አብረው በአንድ ላይ እንዲኖሩ አደርጋለሁ።
እሺ እኔ ማገዝሽ ነገር አለ?
ተመስገን፣ የድሮ ባሌን አሁን አገኘሁት።
የልጅቷን ቤተሰብ በመፈለግ ላግዝሽ እችላለሁ።
ዊታሬ፣ ያን ካደረግክማ ትልቁን ዕዳዬን አቀለልክልኝ ማለት እኮ ነው።
እባክሽ ሰው አለማመኔ በክፋት ዘመኑ ነው እንደዚህ እንዳስብ ያደረገ።
እኔ የምለው ግን የራሳችንን ድክመት ለመሸፈን ስንት ዓመት ዘመንን እየቆጠርን እንኖራለን። ለማንኛውም የእንግዳዋን ቡና መቅመስ ከፈለግ ተከተለኝ።
እሺ ex ባሌ እንኳን ደህና መጣ።
መቼም በአጋጣሚ አይደለም አይደል ቤቴ ድረስ የመጣሽው? ተሳሳትኩ?
ይልቅ የት ጋር እንደተሳሳትክ ልንገርህ። ሁለት ልጆችህንና ሚስትህን ቤት አስቀምጠህ በአደባባይ መሞሸር ሳያንስ ሳታፍር የሰርግህን ፎቶ በየማህበራዊ ሚዲያ መልቀቅ ነበር ትልቁ ስህተት።
ማህበራዊ ሚዲያ ላይ ነበር ያገኘሽው ማለት ነው።
አልገኝም ብለህ ነበር ያሰብከው? እንደዛ በአደባባይ ልታይ ልታይ ስትል የነበረው ቀላል ነበር። የሚስት profile ላይ ስገባ ታዋቂ የትዳር አማካሪ እንደሆነች አወቅኩ።
ከዛ ቢሮዋ ሄድሽና ድራማሽን ጀመርሽ።
የእኛ ህይወት ድራማ ከመሰለ አዎ ድራማ ሰርቻለሁ። እስኪ ውስጤ ሲመላለስ የነበረ አንድ ጥያቄ ልጠይቅ። እኔና ልጆቼ ምን አደረግን?
ቀድሞውንም እኮ ትዳራችን ፈርሶ እንደነበረ አንቺ ራስሽ ታውቂያለሽ።
ከኔ ጋር እያለክ ከሄለን ጋር ግንኙነት ስትጀምር ለቤቴ ያለ ፍቅር እየቀዘቀዘ እንደመጣ አውቃለሁ።
ትቻችሁ በመጥፋቴ በጣም ይቅርታ።
በቃ ይሄንን ነው የምትለው? አንተ እንደ ዋዛ ጥለህን ከሄድክ በኋላ ምን አይነት ህይወት እንዳሳለፍን ታውቃለህ?
አሁን ማልቀሱ አይበጅም።
አታውቅማ። ልጆቼን ማበላቸው አጥቼ ጎዳና ልመና እንደወጣሁ አንተ አታውቅም። የቤት ኪራይ የምከፍለው አጥቼ ከነ ልጆቼ በአከራይ ተወርውሬ እንደተጣልኩ አታውቅም።
እሺ አሁን ምንድን ነው የምትፈልጊው? ልጆቹ እንደሆነ ቤተሰብ ጋር ነው ያሉ። ለአንቺ ለብቻሽ ተቆራጭ እንዳደርግልሽ ነው የምትፈልጊው?
ልጆቼም ቢሆን በረሃብ ከምጨርሳቸው ብዬ እንጂ ወድጄ አንተ ቤተሰብ ጋር እንዳላስቀመጥኳቸው ታውቃለህ።
እሺ አሁን የፈለግሽውን ነገር አደርግልሻለሁ። ትዳሬን ግን አትበጥብጪው።
በጣም ምስኪንና የዋህ ሴት ነው ያገባው። እባክህ እሷንም አትጉዳት።
ሚስቴን እንዳልጎዳ ስለመከርሽ በጣም አመሰግናለሁ። ለማንኛውም አሁን የምነግርሽን ታደርጊያለሽ።
ምን ልታደርግ ነው?
ልጆችሽን ከቤተሰብ ጋር አመጣቸውና ለአንቺም ለእነሱም የሚሆን ቤት ተከራይቼ አስቀምጣቸዋለሁ።
ልጆችሽን ነው ያልከው?
ሴትዮ ነገር መብላቱን ትተሽ ዝም ብለሽ አዳምጪ።
እየሰማሁ እኮ ነው።
ለሄለን ሁሉም ነገር እንደተስተካከለ ትነግሪያታለሽ።
የድሮ ባሌ ተጸጽቶ እስካለሁበት ድረስ እንደመጣና እኔንም ልጆቼንም እስከ መጨረሻው እንደሚረዳን እንደተስማማ ነው የምነግራት።
በትክክል ይሄንን ነገር ለሄለን ትነግሪያትና ከህይወቴም ከቤቴም ለቀሽ ውልቅ ትይልኛለሽ። ተግባባን?
ዛሬ እንኳን እንግባባ እንጂ።
ሴትዮ ስላቁን ተይና በትክክል አዳምጪ።
ተግባባን አልኩ እኮ።
ጥሩ። በዚህ ከተግባባን የሰውየውን ቤት ፈልጌ ከልጆችሽና ከባለቤትሽ ጋር ያገናኘውሽ እኔ ነኝ እንበል።
ካልክ ይሁን። ግን ባለቤትሽን ላገኘው ብትለኝስ?
ይሄንን ነገር በሚስጥር እንዲሆን ስለሚፈልግና ማንንም ማግኘት እንደማይፈልግ አሳምነሽ ትነግሪያታለሽ።
እሺ እነግራታለሁ።
አለም፣ በዚህ ነገር ውስጥ ፋውል ምናምን እሰራለሁ ብለሽ አስበሽ ከሆነ የመልስ ምቱን ምትችይው አይመስለኝም።
አረ በትክክል እጫወታለሁ። የምን ፋውል አመጣ? እኔ ልጆቼን ካገኘውና የምትረዳኝ ከሆነ ፍርድ ቤት ለፍርድ ቤትስ ምን አንከራተተኝ?
ጥሩ፣ አሁን በደንብ የተግባባን ይመስለኛል። ስራሽን ስሪ፣ ስራ ላስፈታሽ። ለማንኛውም ዛሬ የዚህ ቤት የመጨረሻ ምሽትሽ መሰለኝ። ቆንጆ ራት ሰርቼ አበላሻለሁ። እሺ?
እሺ። አበላሻለሁ አለ። ለነገሩ ማበላሸት አይደል ስራው። እስኪ ማን ተበላሽ ማን አበላሽ እንደሆነ እናያለን።
ቆይ ግን አንቺ የቢሮን ስራ ቤት አምጥቶ መስራት መቼ ነው የምታየው?
ይቅርታ የኔ ውድ ባል፣ አስቸኳይ ሆኖብኝ እኮ ነው። ደግሞ በጣም ነው የኮራሁብህ።
በምኑ?
እንዴ ያለምን የባሏን ቤተሰቦች ፈልገ ከልጆቿና ከባሏ ጋር ስላገናኛት ነው።
እንዴ ከባሏ ጋር ስናገናኛት ማለት?
ማለቴ ባታገናኛት ኖሮ ለልጆቿ ተቆራጭ አያደርግም ነበር ብዬ ነው።
ህጋዊ ጋብቻ ውል ስላልነበራቸው ነው እንጂ ከዚህም በላይ እኮ ማድረግ ይቻል ነበር።
እሱን አውቆ አይደል የሚጫወትባት ይሄ እርጉም።
ይሄ ምን እርጉም ብቻ ነው፣ አሪዮስ ነው አሪዮስ።
አይገርምም ግን አሁን እኮ እሱ ካንተ እኩል ባል ይባል ይሆናል።
ለማንኛውም ዛሬ ዓለምን ሁሉንም ነገር አስተካክዬ ወደ አዲሱ ቤቷ አሸኛታለሁ።
እኔ የምለው ውዴ፣ ለምንድን ነው ግን ልጆቿ እዚህ እንዳይመጡ የፈለግከው?
ያው ልጆችና አያቶች ያላቸውን ፍቅር ታውቂ አይደል? ትንሽ ፍቅራቸውን ይጨርሱ ብዬ ነው።
ቤተሰቦቿ ግን ትክክል አላደረጉም።
ሄሉ፣ ከዚህ በኋላ ስለ ዓለምና ስለ ልጆቿ የወደፊት ህይወት ብናስብ ይሻላል። ወደኋላ መመለሱ የሚጠቅም አይመስለኝም።
ያጠፋ ግን መቀጣት አለበት።
ይቅርታም መደረግ አለበት። ይህንን ርዕስ ለምን አንዘጋውም?
ውይ አለምዬ፣ ስናነሳሽ መጣሽ።
በሉ ቀስ አድርጋችሁ አስቀምጡኝ። ታሪኳ አያያዙን ያወቀበት አይመስለኝም።
ኧረ ቅኔ መቀኘት አይገርምሽም? እንደኔ ባልማ አያያዝ የሚያውቅ የለም።
ወደ ውስጥ እንግባ። ብርዱ ትንሽ ከበድ ይላል።
እንዴ ውዴ፣ ከዚህ በፊት እኮ እንደዚህ ስልህ ሞቅ ነበር የሚልህ። ምን ነው አሁን ብርድ ብርድ አለ?
Please ሄሉ፣ እንግባ።
ባልየው ተቆጥተዋል። ለዓለም ቆንጆ ቤት አገኘላት?
አዎ፣ ለልጆቿና ለእሷ የሚሆን ቆንጆ ቤት ነው ያገኘሁላት።
ደግሞ ብርም እንደሰጣት ነግራኛለች።
ነገረችሽ እንዴ? እንዳትነግሪ ብዬ ነበር የሰጠኋት። በዛ ላይ ትንሽ ገንዘብ እኮ ነው የሰጠኋት።
ሚታሬ ግን ከአይምሮዬ በላይ እየሆንክብኝ ነው።
ዝም ብለሽ ነው ባክሽ። አንቺ ማካበድ ስለምትወጂ ነው።
አብሬ ሄጄ ልጆቿን ባያቸው ግን በጣም ደስ ይለኝ ነበር።
እኔ ያለው አልኩሽ አይደል እንዴ?
አንቺ ስራሽን ጥለሽ የት ነው የምትሄጂው?
ደግሞ ዛሬ ከሴቶች ጉዳይ ቢሮ ድረስ መጥተው ነበር።
ምን ማለት ለምን?
ጉዳዩን አስረድቻቸው ስለነበር ነው።
ይሄ ግን እኮ ይሄንን ማድረግሽን አልነገርሽኝም።
እንዴ ምን ሆነሃል ታሪ? ከዚህ በፊት ጉዳዩሽን ሁሉ ቢሮ ዳር ጨርሰሽ ነው አይደል እንዴ የምትለኝ?
ይሄ እኔ ይሄን ጉዳይ ማወቅ አለብኛ። አንዴ ገብቼበታለሁ መቼም። ስለዚህ እያንዳንዱን የምታደርጊውን ነገር ብታሳውቂኝ ክፋት የለውም ብዬ አስቤ ነው።
ነገሮቹ በሽማግሌ ብቻ ተድበስብሰው እንዲያልቅ አልፈለኩም። ባልየው ለሚስቱም ለልጆቹም የገባውን ቃል እንዲፈጽም ጉዳዩ በህግ መያዝ አለበት።
ይሄ ምን ሆነሻል? እሱ እኮ ይሄን አይፈልግም። በዛ ላይ ደግሞ የአሁኑ ሚስቱ ይሄንን ጉዳይ እንድትሰማበት አይፈልግም።
ማወቋ ግን አይቀርም። ተዘጋጀሽ አለም?
አዎ፣ ሳትዘጋጅ ተዘጋጅታ ጨርሳለች። ብንሄድ ይሻላል።
የት ነው የምንሄደው?
ምን ሆነሻል አለም? ለአንቺና ለልጆችሽ ባልሽ ከተከራየልሽ ቤት።
አለም፣ ባለቀ ሰዓት ነገር ባታበላሽ መልካም ነው። ባልሽ በፍጹም ቃሉን አያጥፍም።
በምን አወክ ነው? ከዚህ በፊት ባለቤቴን ታውቀዋለህ?
አየህ አይደል ታዲያ፣ ለዚህ ነው ጉዳዩ በህግ ይያዝ ያልኩት።
ቆይ ምን እያልሽ ነው አለም? እንዴ ተስማምተሽ ነበር እኮ።
ቆይ ሌላ የተፈጠረ ችግር አለ አለም?
ንገራት እንጂ አባትየው እስካሁን ስታወራ አልነበር? ምን ነው አፍህ ተለጎመ?
ምን እያልሽ ነው አለም? ቆይ ግን የምታወሪውን ታውቂዋለሽ?
ከዚህ በላይ ታሪክ እያዝረበረብን ከምናንዛዛው ድራማውን እዚህ ጋር ብንፈጽመው አይሻልም? የልጆቼ አባት።
ምን የልጆች አባት ነው ያልሽው? እኔ ይህንን መስማት አልፈልግም። ይህንን በጭራሽ ማመን አልችልም።
ዝም በያት ሄሉ።
አንተ ራስህ ዝም በል። ከዚህ ሁሉ ነገር በኋላ ምን አንደበት ኑሮ ታወራለህ? ቀድሞውንም አንተን ለመቅጣትና እንደኔ ሌላ ሴት እንዳትጎዳ ብዬ እንጂ ይህን ሁሉ ያደረግኩት መብቴ እንዴት ማስከበር እንዳለብኝ ጠንቅቄ አውቃለሁ።
እኔ ይሄንን በጭራሽ ማመን አልችልም። እንዴት ግን በዚህን ያህል ጨከንክ? እንዴት በልጆችና በሚስት ላይ እንዴት ይሄን ያህል ጭካኔ?
አሁን እውነቱን አውቀሻል። ከዚህ በኋላ ያለው ፍርድ ያንቺ ነው። ከአንተ ጋር ግን አልጨረስንም።
ቆንጆ ይቅርታ አድርጊ፣ ይቅርታ አድርጊልኝ የኔ ቆንጆ።
ይቅርታ? እውነት ግን አንተ ድፍረቱ ሞራሉ አለህ እኔን ይቅርታ የመጠየቅ? ሁሉን ተወው፣ እሺ ሌላውን ነገር ተወው። እነኛ ምስኪን ህፃናት አያሳዝኑህም?
እነሱ ባሉበት ተቆራጭ አደርጋለሁ፣ እረዳቸዋለሁ። አንቺ ብቻ ይቅርታ አድርጊልኝ።
ወደህ ሳይሆን በግድ ነው የምታደርገው። አሁን ቤቴን ለቀህ ውጣልኝ።
እንዲህ ምን እያልሽ ነው የኔ ቆንጆ?
አንተስ ነገ ለእኔ እንደማትመለስ በምን አውቃለሁ? እኔና ልጆችን ቤት አስደግፈህ ለቀህ እንደማትሄድ ምን ማረጋገጫ አለኝ?
እንዴ እንደዚህ አይነት መጥፎ ነገር እንዴት ባንቺ ላይ አደርጋለሁ?
ሌላኛዋ ላይ እንዳደረግከው ነው። ውጣልኝ፣ ውጣልኝ፣ በቃ ውጣልኝ፣ ውጣልኝ፣ በቃ ምንም መስማት አልፈልግም። ውጣልኝ፣ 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 በቃ ምንም መስማት አልፈልግም። ውጣልኝ፣ ውጣልኝ፣